በአዲስ አበባ በጉለሌ ክፍለ ከተማ የሚገኙ የሽመናና የእደ ጥበብ አምራች ማህበራት የዘመናዊ ቴክኖሎጂ አቅርቦትና የገበያ ትስስር ችግር እንደገጠማቸው ገለጹ። ክፍለ ከተማው በበኩሉ ችግሮችን ለመፍታት የሚያስችል ጥናት በማድረግ ላይ መሆኑን አስታውቋል። ሙሉጌታ ተስፋ ያዘጋጀውን ጌታቸው ባልቻ እንደሚከተለው ያቀርበዋል።
በከተማ የስራ ዕድል ፈጠራ መርሃ ግብር ትኩረት ከተሰጣቸው የጥቃቅንና አነስተኛ ዘርፎች የሽመናና ዕደ ጥበብ ስራ አንዱ ነው። በአዲስ አበባ ጉለሌ ክፍለ ከተማ 262 የባህል አልባሳትና 21 የዕደ ጥበብ ኢንተርፕራይዞች ይገኛሉ። የዘርፉ ባለሙያዎች ተደራጅተው በጥራትና በብዛት እንዲያመርቱ ከባለድርሻ አካላት ድጋፍ እየተደረገላቸው መሆኑን ይናገራሉ።
ሽመና የምንሰራ የነበረው በቤታችን ውስጥ ነበር። ቤታችን ውስጥ ጉድጓድ ቆፍረን እንጨት ተክለን ነበር የምንሰራው። እዛው እንበላለን፣ እዛው እንተኛለን፣ እዛው ነው ሁሉ ነገራችን። አሁን ግን መንግስት ይሄን የመሰለ ህንፃ ገንብቶ በማህበር አደራጅቶን ክፍለ ከተማው ቦታ ፈቀደልን። እዚሁ እዚህ ሼድ ውስጥ ገብተን በአግባቡ እየሰራን የምንገኘው።
መንግስት ያው በማህበር በመደራጀታችን ይህ የምናመርትበትን ቦታ ሰጥቶናል። ቤቱም ሰርቶ ሰጥቶናል። ሁሉን ነገር ያሟላ ማለት ነው።
በዘርፉ የተከናወኑ ተግባራት ጥሩ እርምጃዎች ቢሆኑም አሁንም ያልተፈቱና ትኩረት የሚሹ ችግሮች አሉን የሚሉት።
ጥንት አባቶቻችን ሲመሰርቱት የተመሰረተው አርብቃ ነው። ዛሬም እኛ የምንገለገልበት ያው አርብቃ ነው። ምንም አይነት ኤሌክትሮኒክስ የተቀላቀለበት አይደለም። የሰው ጉልበትን የሰው ኃይልን የሚቀንስ ምንም አይነት ነገር የተፈጠረ ነገር የለም። በቀድሞ ምርት መሳሪያችን ነው እያመረትን የምንገኘው እና ይሄ ችግር ገጥሞናል። ምርታችን በብዛት እንዳናመርት።
ስራቸው በተለያየ መልክ ይሰራል፣ ግን ገበያው የለም። ገበያው ያን ያህል የተፈላጊነቱን ያህል አጥጋቢ ውጤት አይደለም ያለው ገበያው ላይ። ለኛ የሚጠቀመው ምንድነው? ሌላው ሶስተኛ ወገን ነው። ይሄ የሚሆንበት ምክንያት ምንድነው? አንደኛ የማስተዋወቅ ስራ አልተሰራም። ተፈላጊነቱ ያን ያህል ያልሆነበት ምክንያት ተጠቃሚዎች ወደዚህ መጥተው አይገዙም፣ ወደ ተቋም መጥተው አይገዙም።
ፖሊስተር ነው ከውጭ እየመጣልን አገልግሎት ላይ የምናውለው እና አሁን የባህላችን ልብሶች በአጠቃላይ እየተበላሹ ነው ያሉት። እየተበላሹ ያሉበት ምንድን ነው? ፕላስቲክነት አላቸው ከውጭ የሚመጡ እንትኖች ክሮች እና ጥጥነት ብዙም ስለሌላቸው የመሸሽና የመፈረካከስ ሁኔታዎች እንትን ይላል።
በክፍለ ከተማው የጥቃቅንና አነስተኛ ኢንተርፕራይዞች ጽሕፈት ቤት የገበያ ልማት ቨርዥን የስራ ሂደት መሪ አቶ ወንድሜነህ አለሙ አምራቾቹ የሚያነሷቸው ችግሮች መኖራቸውን ገልጸው እነዚህን ለመፍታትም ጽሕፈት ቤታቸው እየሰራ መሆኑን ተናግረዋል።
ምንድን ነው ያጋጠማቸው ችግር? አንደኛ ገበያውን በማጣት ነው ወይ? ሁለተኛስ በአሰራር ችግር ነው ወይ የገጠማቸው? ከዛ ባሻገር ደግሞ ምርቱን አምርተው የሚያነሳላቸው ነው እያጣ ወይስ ደግሞ በዋጋ ተወዳዳሪ ነው መሆን ያቃታቸው የሚለውን ነገር እያንዳንዱን ነገር በዝርዝር አዋይቶ የቀጣይ አቅጣጫ ለመስጠት ጥናቱን ጨርሰን እንደ ባለሙያ አጠቃላይ እና የሚመለከተውን ባለድርሻ አካላት የማወያየት ስራ ሰርተናል።
ዘርፉን ለማሳደግ የማስተዋወቅ ስራ እየተሰራ እንደሆነና ከውጭ ገበያ ለማስተሳሰርም ዝግጅት እየተደረገ እንደሚገኝ አቶ ወንድሜነህ ገልጸዋል።
ቴክኖሎጂ ተጠቅመው በተቻለ መጠን በአንድ ቀን ወይም በሁለት በሶስት ቀን አንድ ያመርቱ የነበሩትን ሶስትና አራት የሚያመርቱበትን፣ ከዚህ ባሻገር ደግሞ የነበረባቸውን የገበያ ውስንነት ከመቅረፍ ባሻገር ያላቸውን የክህሎት ክፍተት እሱንም በመሙላት አሁን የተሻለ ደረጃ የሚደርሱበትን መንገድ አሁን እያሰብን ያለ ነው።
ከሚመለከታቸው አካላት ጋር በመተባበርም ኢንተርፕራይዞቹ የሚተሳሰሩባቸውና ልምድ የሚለዋወጡባቸው መድረኮች እየተፈጠሩ መሆኑም ተገልጿል።
ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ22 ብር ከ26 ሳንቲም የተገዛ በ22 ብር ከ70 ሳንቲም የተሸጠ ይገኛል። ብሔራዊ ባንኩ አንዱን ግራም ባለ 24 ካራት ወርቅ ደግሞ 889 ብር ከ0 ሳንቲም ከ09 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው የሚገኘው። ተጨማሪውን አብረን እንከታተል። ለሰዓቱ ያዝናቸው የቢዝነስ ዜናዎች እነኚህ ናቸው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም ዋሉ።